ለተመልካች ክፍት ከሆነ አንድ ሳምንት ያለፈውን የስታርታፕ ኢትዮጵያ አውደ ርዕይ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጎብኝተውታል። በጉብኝታቸውም ወደ ተግባር ቢገቡ ለሀገር በመጥቀም ረገድ ሚናቸው የጎሉ ዘርፈ ብዙ ሀሳቦችን መመልከታቸውን በማንሳት ኢትዮጵያን በዚህ ዘርፍ የተሻለ ደረጃ ላይ ለመድረስ ከፍተኛ ትኩረት ሰጥታለች ብለዋል።
ኢትዮጵያ ለ startup business ትልቅ ትኩረት ሰጥታለች። ምክንያቱም አንዱ ከወደፊት የብልጽግና እቅድ አንዱ የ import export imbalance ኣችንን ማስተካከል ነው። ለዚህ ደግሞ የሀገር ውስጥ ምርቶችን ማስፋት፣ ከውጭ import የምናደርገውን ደግሞ መቀነስ፣ በተቻለ መጠን ሁሉን ነገር በሀገር ውስጥ መቻል የሚል እቅድ ይዟል መንግስት። ከዚህም በላይ ደግሞ ለዲጂታል ኢኮኖሚው ለ digitalization ኑ ደግሞ ትልቅ ትኩረት ተሰጥቷል። በዚህም ብዙ ስራዎች እየተሰሩ ነው እና ለዚህ ደግሞ startup business ኦችን ማጠናከር፣ በእነሱ የሚወጡ ምርቶችን ደግሞ መግዛት መጠቀም የሚያስችል አቅጣጫም ተቀምጧል። ለዚህም የህግ ማዕቀፎችም ወጥተዋል።
በዚህ አውደ ርዕይ በርካቶች የአእምሯቸው ውጤት የሆኑ ስራዎቻቸውን ለእይታ ማቅረብ እንዲችሉ ተደርጓል ያሉት ምክትል ጠቅላይ ሚኒስትሩ እነዚህንም በዘርፉ የተሰማሩ ስታርታፖችን በመደገፍ ከውጤት እንዲደርሱም መንግስት ቁርጠኛ ሆኗል ብለዋል።
Startup business ኦች ያላቸውን ሀሳብ እንዲያቀርቡ እየተደረገ ነው። እዚህ አዳራሽ ውስጥ አንዳንዶች mature ያደረገ system ያላቸው ናቸው። አንዳንዶች ደግሞ በጣም ትላልቅ ሀሳቦች ያሏቸው ናቸው። እነዚህን ማጠናከር፣ የሀገር ውስጥ ምርትን ማጠናከር፣ ወጣቶችን መደገፍ እና ለዚህም ደግሞ አስፈላጊውን የፋይናንስ ድጋፍ ማድረግ በመንግስት የታቀደ ስለሆነ ወደፊት እነዚህን ወደ ምርት እየቀየርን ከውጭ የሚመጡ ምርቶችን ደግሞ በተቻለ መጠን ለመቀነስ የሚያስችል ስራ ይሰራል ማለት ነው።
እንደ ኢትዮ ቴሌኮምና አርቲፊሻል ኢንተለጀንስ ያሉ ግዙፍ ተቋማት ዲጂታል ኢትዮጵያን እውን በማድረጉ ረገድ እየተጓዙበት ያለው እርምጃ አበረታች እንደሆነ በማንሳትም ዘርፉን የበለጠ ትኩረት መስጠትና ውስብስብ የአሰራር ቢሮክራሲዎችንም በመቅረፍ ቀልጣፋ አሰራርን ለመዘርጋት ወሳኝ እንደሆነም ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ አንስተዋል።
ወደ digitalization መግባት በጣም በርካታ ጠቀሜታ አለው። አንደኛ አገልግሎትን ያቀላጥፋል። ሁለተኛ በአገልግሎት ውስጥ በተለይ በሰው የሚሰጡ አገልግሎቶች ብዙ ጊዜ ውጣ ውረድ የበዛባቸው bureaucratic እንዲሁም ደግሞ ያልጸዱ ናቸውና የመንግስትን አገልግሎት ማዘመን ደግሞ አንዱ ትልቅ ትኩረት ነውና የሲቪል ሰርቪስ ሪፎርሙን ብቻ ሳይሆን civil servant ኡ ደግሞ በጣም የተማረ፣ ያወቀ፣ ቴክኖሎጂ የሚጠቀም፣ አገልግሎት ፈጥኖ መስጠት የሚችል፣ ወደፊት ደግሞ ቢሮ ብቻ ሳይሆን የትም ቦታ ሆኖ service የሚሰጥ አይነት ስርዓት ለመገንባት ነው እየተሰራ ያለው።
ኢትዮጵያ የቀጠናውና የአህጉረ አፍሪካም የዲጂታል ዘርፉ ማዕከል ለመሆን እየተጓዘችበት ያለው ጉዞ የሚበረታታ ነው ያሉት ምክትል ጠቅላይ ሚኒስትሩ በዚህ አውደ ርዕይ የተመለከትናቸው ጅምሮች የማድረግ አቅም ያላቸው ወጣቶችና የሀሳብ ባለቤቶች መኖራቸውን በማንሳትም ይህንን እውን ለማድረግም ማገዝና መደገፍ ወሳኝ እንደሆነም አመላክተዋል።
እንዲያውም ሀሳባቸውን እስከ free service እስከ መስጠት፣ አንዳንዶች ደግሞ በ prototype ደረጃ ምርቶችን አምርተው ይሄ ድጋፍ ቢደረግልኝ ደግሞ ይሄን ወደ ምርት መቀየር እችላለሁ የሚሉ እና በውጭ ምንዛሬ የምንገዛቸው እቃዎች ግን ወጣቶች ማምረት እንደሚችሉ ሀሳብ እንዳላቸው፣ ሀሳብ ብቻ ሳይሆን ደግሞ ዲዛይኑም ችሎታውም እንዳላቸው ነው የሚያመላክትና እነዚህን ወጣቶች የነገ ሀገር ተረካቢዎች ናቸው እና ማጠናከርና መደገፍ ይገባል። ይህንን ደግሞ መንግስት አቅዶ እየሰራበት ስለሆነ ወደፊት ትልቅ ተስፋ ናቸው ብዬ አስባለሁ።
በአውደ ርዕዩ የፍትህ ሚኒስቴርና ተጠሪ ተቋማት ከፍተኛና መካከለኛ የስራ ኃላፊዎችም ጉብኝት አካሂደዋል።